የኢትዮጵያ አየር መንገድ በሐጅ ተጓዦች ላይ ግፍ እየፈጸመ ይገኛል ተባለ። የኢትዮጵያ አየር መንገድ የሐጅ ተጓዥ በሆኑ ኢትዮጵያውያን ሙስሊሞች ላይ እየፈጸመ ያለው ግፍ እና በደል በአስቸኳይ እንዲቆም ተጠየቀ። በዘንድሮ የሐጅ ስነ ስርዓት ላይ ለመታደም በሺዎች የሚቆጠሩ ኢትዮጵያውያን ሙስሊሞች ተመዝግበው በበረራቸው ቀን ወደ ቦሌ ዓለም አቀፍ አየር ማረፊያ እያመሩ ቢሆንም፣ አየር መንገዱ ግን ወደ መዲና የሚደረገውን በረራ በመሰረዙ የጉዞ መስተጓጎል ተፈጥሯል። ይህን ተከትሎም በርካታ ምዕመናን እዚያው ቦሌ አየር ማረፊያ ያለ ምግብና መጠጥ እንዲቀመጡ ተደርገው ኃላፊነት የጎደለው ተግባር እየተፈጸመ ይገኛል ይላሉ የችግሩ ሰለባዎች። ከተለያዩ መረጃዎች ለማረጋገጥ እንደተቻለው አየር መንገዱ በረራቸውን የሰረዘባቸው ተጓዦች መኝታና መሰል ጉዳይ ባልተሟላለት ክፍል ውስጥ ተቀምጠው ታይተዋል። አየር መንገዱ የፈጸመባቸው ግፍ በመናገርም አስቸኳይ መፍትሄ እንዲሰጣቸው ተጓዦቹ ጥሪ እያቀረቡ ቢሆንም፣ ይህ ዜና እስከተጠናከረበት ሰዓት ድረስ አየር መንገዱ የወሰደው እርምት እርምጃ እንደሌለ ለማወቅ ተችሏል። የኢትዮጵያ አየር መንገድ የተጓዦች የጉዞ ትኬት ላይ በሰፈረው ቀንና ሰዓት መሰረት ወደ ሳውዲ አረቢያ ባለመጓዙ የሐጅ ተጓዡ መዲና ውስጥ በሚከናወነው መንፈሳዊ ስነ ስርዓት ላይ ባቀዱት መሰረት እንዳይገኙ እንቅፋት መፍጠሩ ተነግሯል። የተለያዩ መረጃዎች እንደሚገልጹት አየር መንገድ ቀደም ሲል የያዘውን የሐጅ ተጓዦች የበረራ ፕሮግራም በመሰረዝ የጉዞ መስተጓጎል የፈጠረው አስቀድሞ ለተጓዦቹ የተያዘውን የበረራ መርሃ ግብር ለሌሎች ተጓዦች ከፍ ባለ ዋጋ በመሸጡ ነው። አየር መንገዱ ይህንን መሰሉን ተግባር ሲፈጽም ይህ የመጀመሪያው እንዳልሆነ ያስታወሱት ምዕመኑ ነገሩ ሲደጋገም ሌላ ነገር ያስመስለዋል በማለትም ድርጊቱን በጽኑ ተቃውመውታል። በረራቸው ተሰርዞባቸው ቦሌ አየር ማረፊያ እየተንገላቱ ከሚገኙት የሐጅ ተጓዦች መካከል እድሜያቸው የገፋ አባቶችና እናቶች እንዲሁም አቅመ ደካሞች እንደሚገኙበት ታውቋል። የኢትዮጵያ አየር መንገድ ጉዳዩ አድበስብሶ ለማስቀረት ሞክሮ የነበረ ቢሆንም ምዕመኑ መረጃውን ይፋ በማድረጋቸው ጉዳዩ ይፋ ሊወጣ ችሏል ተብሏል። መረጃው ግልጽ መውጣቱን ተከትሎ አየር መንገዱ ስለ ጉዳዩ በፌስቡክ ገጹ ካወጣው የተወሰነ ነገር ውጪ በረራው ስለተሰረዘበት ምክንያት በዝርዝር ያለው ነገር የለም። ስለ ጉዳዩ ዝርዝር መረጃ የተጠየቀው የኢትዮጵያ አየር መንገድ የሕዝብ ግንኙነት ክፍል በፌስቡክ ገጹ ካወጣው መረጃ ውጪ ተጨማሪ መረጃ መስጠት እንደማይፈልግ አስታውቋል። አየር መንገዱ የሐጅ ተጓዦች በረራ መሰረዙን አስመልክቶ በፌስቡክ ገጹ ያወጣው ሰበብ ችግሩ የተፈጠረው የሐጂ አስተባባሪ ኮሚቴው ተጨማሪ ተጓዥ በመላኩና በሶማሌ ክልል ባለው ወቅታዊ የጸጥታ ሁኔታ ምክንያት ከጅጅጋ የሚመጡ ተጓዦች በመዘግየታቸው ነው ይላል። የጉዞ መስተጓጎል የተፈጠረባቸው ምዕመናን ግን አየር መንገዱ ያቀረበውን ምክንያት አይቀበሉትም። እንዲህ ያለው ተግባር ሲፈጸም ይህ የመጀመሪያው እንዳልሆነ ያስታወሱት የሐጅ ተጓዦቹ ነገሩ እየተደጋገመ መምጣቱ ጉዳዩን ሆን ተብሎ የሚፈጸም ግፍ ያስመስለዋል ብለዋል። አፋር ክልል ፕሬዝዳንት የነበሩት ሱልጣን ሐንፍሬ አሊ ሚራህ አዲስ አበባ ገቡ። በሽግግር መንግስቱ ወቅት የአፋርም ክልል ፕሬዝዳንት የነበሩት ሱልጣን ሐንፍሬ አሊ ሚራህ አዲስ አበባ ገብተዋል። ከረዥም ዓመት የአሜሪካ ኑሮ በኋላ ወደ ሀገራቸው የተመለሱት ሱልጣኑ ዛሬ ማክሰኞ ጠዋት ቦሌ ዓለም አቀፍ አየር ማረፊያ ሲደርሱም የአፋር ክልል ፕሬዝዳንት አቶ ስዩም አወልና ሌሎች ከፍተኛ የመንግስት ባለስልጣናት ተቀብለዋቸዋል። ከሱልጣኑ በተጨማሪ የአፋር ሕዝብ ፓርቲ አመራር ዶክተር ኮንሴ ሙሳ፣ የአፋር ነጻ አውጪ ግንባር አመራር አቶ ኡመር አሊ ሚራህ፣ የአፋር ሰብአዊ መብት ታጋይ አቶ ጋስ አህመድና በውጭ ሀገር ሆነው ስርዓቱን ሲታገሉና ሲቃወሙ የነበሩ ሌሎች የክልሉ ተወላጆችም በዛሬው ዕለት ኢትዮጵያ ገብተዋል። ሱልጣን ሐንፍሬ አሊ ሚራ በሽግግር መንግስቱ ወቅት የአፋር ክልል ርዕሰ መስተዳደር ሆነው ከመስራታቸው በተጨማሪ በኩዌት የኢትዮጵያ አምባሳደር ሆነው ማገልገላቸውን የፖለቲካ ታሪካቸው ያስረዳል። በሽግግር መንግስቱ ወቅት የክልሉ ፕሬዝዳንት የነበሩ ሱልጣኑ በኋላ ላይ በታናሽ ወንድማቸው ሀቢብ አሊ ሚራህ እንዲተኩ የተደረገ ሲሆን የሱልጣኑ ልጆችም በሽግግር መንግስቱ ጊዜ ወሳኝ የፖለቲካ ሚና መጫወታቸውን በ1980ዎቹ የነበረው ታሪክ ይገልጻል። በወቅቱ በህወሓት ኢህአዴግና በሱልጣኑ ቤተሰቦች መካከል በተፈጠረው አለመግባባት የተነሳ በሱልጣኑ ቦታ ተተክተው የአፋር ክልል ፕሬዝዳንት የሆኑት ሀቢብ አሊ ሚራህ ከስልጣናቸው ተነስተው በሌላ ሰው እንዲተኩ ተደርገዋል። እንደ ታሪካዊ ሰነዶች ገለጻ ህወሓት ትግራይ እና አፋር ከሚዋሰኑበት እና አዴት ከተባለው ቦታ ሰዎችን አምጥቶ ሾሞ የነበረ ሲሆን አለመግባባቱ የተፈጠረውም በዚህ ምክንያት ነበር። ህወሓት ይህን ያደረገው በ1987 በኋላ እንደሆነ የታሪክ መዛግብት ያስታውሳሉ። ይህ ከሆነ በኋላ የአፋር ነጻነት ፓርቲ መሪ ሱልጣን ሐንፍሬ አሊ ሚራህን ጨምሮ በትግሉ ውስጥ ወሳኝ ሚና ሲጫወቱ የነበሩ የፖለቲካ ሰዎች ሀገር ጥለው በመሰደድ ኑሯቸውን በውጭ ሀገር አድርገው ቆይተዋል። በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ያቀረበውን ጥሪ መሰረት በማድረግ ሱልጣን ሐንፍሬ አሊ ሚራህና ሌሎች የአፋር ተወላጅ የሆኑ ፖለቲከኞች ከረጅም ዓመታት የስደት ኑሮ በኋላ በዛሬው ዕለት ወደ ሀገራቸው ለመመለስ በቅተዋል። ሱልጣኑ በቀጣይ ቀናት ወደ ትውልድ ቦታቸው አፋር ሲሄዱ በክልሉ ሕዝብ ደማቅ አቀባበል ይደረግላቸዋል ተብሎ ይጠበቃል። በሌላ በኩል የኦሮሞ ነጻነት ግንባር ኦነግ አመራሮችን ያካተተ አንድ ልዑክ በዛሬው ዕለት አዲስ አበባ መግባቱ ተሰምቷል። መቀመጫውን ኤርትራ አድርጎ ስርዓቱን ሲታገል ዓመታት የፈጀው ኦነግ ከኢትዮጵያ መንግስት ጋር የፖለቲካ ድርድር ጀምሮ እንደነበር ይታወቃል። በቅርቡ የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳና ውጭ ጉዳይ ሚኒስትር ወርቅነህ ገበየሁ አስመራ በመሄድ ከግንባሩ መሪ ዳውድ ኢብሳና ከሌሎች አመራሮች ጋር ያደረጉት ውይይት በውጤት ተጠናቆ የእርቅ ሰነድ መፈራረማቸው ይታወሳል። የግንባሩ ልዑክ አዲስ አበባ የገባውም ይህን ስምምነት መሰረት በማድረግ ነው ተብሏል። የልዑካን ቡድኑ የተመራው የኦሮሞ ነጻነት ግንባር ስራ አስፈጻሚ ኮሚቴ አባልና የድርጅቱ ቃል አቀባይ በሆኑት አቶ ቶሌራ አደባ ሲሆን በቀጣይ ቀናትም ባልተቋጩ የድርድር አጀንዳዎች ላይ ከመንግስት ጋር ይመክራል ተብሎ ይጠበቃል። የሶማሌ ክልል ልዩ ኃይል በምስራቅ ሐረርጌ 41 ሰዎችን መግደሉ ተገለጸ። የኢትዮጵያ ሶማሌ ክልል ልዩ ኃይል በምስራቅ ሐረርጌ 41 ሰዎችን መግደሉ ተጠቆመ። የምስራቅ ሐረርጌ ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ወይዘሮ ምስኪ መሐመድ እንዳስታወቁት ልዩ ኃይሉ ጥቃቱን የፈጸመው በኦሮሚያ ክልል ምስራቅ ሐረርጌ ዞን መዩ ሙሉቄ ወረዳ ሲሆን በተፈጸመው ጥቃት ከተገደሉት 41 ሰዎች በተጨማሪ 20 ሰዎች ቆስለዋል። ልዩ ኃይሉ በተጠቀሱት አካባቢዎች ጥቃቱን የፈጸመው ባለፈው እሁድ ከጠዋቱ 4 ሰዓት አንስቶ ሲሆን ጥቃቱ እስከ ለሰኞ አጥቢያ ድረስ ቀጥሎ እንደነበርም ተነግሯል። ጥቃቱ የተፈጸመበት መዩ ሙሉቄ ከተማ የፖሊስ አዛዥ የሆኑት ሞሐመድ አልዩ ልዩ ኃይሉ ይህን መሰሉን እርምጃ የወሰደው በምን ምክንያት እንደሆነ እስካሁን ድረስ ግልጽ አይደለም ሲሉ ለአዲስ ስታንዳርድ ገልጸዋል። ልዩ ኃይሉ በፈጸመው ጥቃት ከተገደሉና ከቆሰሉ ሰላማዊ ዜጎች በተጨማሪ ለደህንነታቸው ሰግተው የሚኖሩበትን አካባቢ ለቀው የሸሹ ወይም የተፈናቀሉ ነዋሪዎች መኖራቸው ታውቋል። የተፈናቃዩ ቁጥር ምን ያህል እንደሆነ ለጊዜው ባይታወቅም ተፈናቃዮቹ በርከት ያሉ መሆናቸው ግን ተጠቁሟል። በጥቃቱ ከሁለቱም ጾታዎች የተገደሉ ሲሆን በተመሳሳይ ሁኔታ ከቆሰሉት መካከል ወንዶችና ሴቶች እንደሚገኙበት ለማወቅ ተችሏል። ከሟቾች ውስጥ ወጣቶችን ጨምሮ ሕፃናትና በዕድሜ የገፉ አረጋውያን እንደሚገኙበት የምስራቅ ሐረርጌ መዩ ሙሉቄ ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት ያወጣው መረጃ ያስረዳል። በጥይት ተመተው ከቆሰሉት ዜጎች መካከል 10ሩ ጋራ ሙለታ ከተማ በሚገኘው ጋራ ሙለታ ሆስፒታል ሕክምና ሲደረግላቸው 36ቱ ቁስለኞች ደግሞ በከተማዋ በሚገኝ አንድ አነስተኛ ክሊኒክ መታከማቸውን የመዩ ሙሉቄ ወረዳ ኃላፊ አቶ አብዱላሂ አህመድ ተናግረዋል። የኦሮሚያ ክልል ፍትህ ቢሮ ኃላፊ አቶ ታዬ ደንደና በፌስቡክ ገጻቸው እንዳሰፈሩት ከሆነ ደግሞ በሶማሌ ክልል ልዩ ኃይል ጥቃት ከተገደሉ 31 ሰዎች ውስጥ አምስቱ ሴቶች ሲሆኑ ሕፃናትና እድሜያቸው የገፋ ሰዎችም አሉበት። የኦሮሚያ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ነገሪ ሌንጮ ልዩ ኃይሉ እስከ ዛሬ ድረስ በኦሮሚያ ክልል ከፈጸማቸው ተደጋጋሚ ጥቃቶች ይህኛው ወይም በምስራቅ ሐረርጌ ዞን መዩ ሙሉቄ ወረዳ የፈጸመው ጥቃት ትልቁ መሆኑን ተናግረዋል። እንደሳቸው አባባል በተጠቀሰው አካባቢ የተፈጸመው ጥቃት በሟቾችም ሆነ በቁስለኞች ደረጃ ትልቁ ሲሆን ተረጋግተው ይኖሩ የነበሩ ዜጎችን በማፈናቀል ረገድም ጥቃቱ በመጠኑ ትልቁ ሆኖ ተገኝቷል። ለቁስለኞች ሕክምና በመስጠት ላይ ከሚገኙ የጋራ ሙለታ ሆስፒታል የሕክምና ባለሙያዎች ወይም ነርሶች መካከል አንዱ የሆኑት ኢብሳ አብደላ ከተጎጂዎቹ መካከል ሁለቱ በአሳሳቢ የጤና ሁኔታ ላይ እንደሚገኙ ለአዲስ ስታንዳርድ ገልጸዋል። እንደ እነርሱ አባባል አደገኛ ሁኔታ ላይ ከሚገኙት ቁስለኞች መካከል አንደኛው ተጎጂ በጥይት የተመታው ብልቱ አካባቢ ሲሆን ሁለተኛው ተጎጂ ደግሞ ደረቱ አካባቢ ነው በጥይት የተመታው። የሶማሌ ክልል ልዩ ኃይል በኦሮሚያ ክልል እንዲህ ያለውን ጥቃት ሲፈጽም ይህ የመጀመሪያው እንዳልሆነ ይታወቃል። ልዩ ኃይሉ ከዚህ ቀደምም በምስራቅ ሐረርጌና በሌሎች የኦሮሚያ ክልል ቦታዎች በፈጸመው ጥቃት በርካታ ዜጎች መገደላቸው፣ መቁሰላቸውና ብዙዎችም ከቤት ንብረታቸው መፈናቀላቸው አይዘነጋም። በቦምብ ጥቃቱ የተጠረጠሩ የፖሊስ አባላት በዋስ ተለቀቁ። ከሰኔ 16ቱ የቦምብ ጥቃት ጋር ተያይዞ በቁጥጥር ስር ውለው የነበሩ የፖሊስ አባላት በዋስ ተለቀዋል። ቅዳሜ ሰኔ 16 ቀን 2010 በአዲስ አበባ አብዮት አደባባይ ለጠቅላይ ሚኒስትር አብይ አህመድ በተካሄደው የድጋፍ ሰልፍ ላይ የቦምብ ጥቃት ከተፈጸመ በኋላ 26 ተጠርጣሪዎች በቁጥጥር ስር መዋላቸው የሚታወስ ሲሆን ከተጠርጣሪዎቹ መካከልም የአዲስ አበባ ፖሊስ ኮሚሽን የቀድሞ ምክትል ኮሚሽነር ግርማ ካሳና 10 የፌዴራል ፖሊስ ኮሚሽን አባላት እንደሚገኙበት ይታወቃል። የወንጀል ምርመራ ሲደረግባቸው የቆዩት ምክትል ኮሚሽነሩና 10ሩ የፌዴራል ፖሊስ አባላት በዛሬው ዕለት በገንዘብ ዋስ መለቀቃቸው ታውቋል። ጠቅላይ አቃቤ ሕግ ተጠርጣሪዎቹ በዋስ ቢለቀቁ እንደማይቃወም ትናንት ሰኞ ነሐሴ 7 ቀን ለፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ አንደኛ ችሎት ገልጾ ነበር። በዚህም መሰረት ፍርድ ቤቱ ተጠርጣሪዎቹ በምን ያህል ዋስትና ገንዘብ ይለቀቁ በሚለው ጉዳይ ውሳኔ ለመስጠት ለዛሬ ማክሰኞ በይደር ቀጠሮ መያዙን መዘገባችን ይታወሳል። ዛሬ ማክሰኞ ነሐሴ 8 ቀን የተሰየመው ችሎቱ ተጠርጣሪዎቹ ከ6,000 እስከ 15,000 ብር በሚደርስ የዋስትና ገንዘብ እንዲለቀቁ መወሰኑን ለማወቅ ተችሏል። በውሳኔው መሰረትም የአዲስ አበባ ፖሊስ ኮሚሽን የቀድሞ ምክትል ኮሚሽነር ግርማ ካሳ በ15,000 ብር ዋስትና ተለቀዋል። ኮማንደር ገብረ ኪዳን አስገዶም፣ ኮማንደር ገብረ ስላሴ ታፈረ፣ ኮማንደር ግርማይ በርሄና ኮማንደር አንተነ ዘላለምን ጨምሮ 10ሩ የፌዴራል ፖሊስ ኮሚሽን አባላት ደግሞ ከ6,000 እስከ 9,000 ብር በሚደርስ የገንዘብ መጠን በዋስ ሊለቀቁ ችለዋል። የፖሊስ አባላቱ በቁጥጥር ስር የዋሉት አብዮት አደባባይ በደረሰው የቦምብ ፍንዳታ የአሰራር ክፍተት አሳይተዋል፣ ኃላፊነታቸውን በአግባቡ አልተወጡም በሚል ምክንያት እንደሆነ ይታወቃል። ጠቅላይ አቃቤ ሕግ በተጠርጣሪዎቹ ላይ ሲደረግ የነበረው የፖሊስ ምርመራ ወደ መጠናቀቂያው መቃረቡን በትናንትናው ዕለት ለፍርድ ቤት ገልጾ የነበረ ሲሆን ሆኖም በተጠርጣሪዎቹ ላይ ክስ ለመመስረትና በአንዳንድ ጉዳዮች ላይ ውሳኔ ለመስጠት ትንሽ ጊዜ እንደሚያስፈልገው ለችሎቱ ተናግሮ ነበር። እስከዚያው ድረስ ግን ተጠርጣሪዎቹ በዋስ ቢለቀቁ ተቃውሞ እንደሌለው አቃቤ ሕግ አክሎ ለችሎቱ ገልጾ ነበር። ተጠርጣሪዎቹ በዛሬው ዕለት በዋስ የተለቀቁትም ይህን መሰረት በማድረግ እንደሆነ ታውቋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በአጭር ጊዜ ውስጥ ላመጡት ፖለቲካዊ ለውጥ እውቅና ለመስጠት ሲባል ቅዳሜ ሰኔ 16 ቀን 2010 በአዲስ አበባ አብዮት አደባባይ የድጋፍ ሰልፍ መካሄዱ አይረሳም። በሰልፉ ላይ በተፈጸመው የቦምብ ጥቃት ሁለት ሰዎች ሞተው ከ160 በላይ ዜጎች መጎዳታቸው አይዘነጋም። የፖሊስ አባላቱ የቦምብ ጥቃቱን ተከትሎ በቁጥጥር ስር ከዋሉት 26 ተጠርጣሪዎች መካከል በዋስ የተፈቱት የመጀመሪያዎቹ ተጠርጣሪዎች ለመሆን ችለዋል።